ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አብነት ለመሆን ለጾመው ለታላቁ ዐቢይ ጾም ከወዲሁ እንኳን አደረሳችሁ እንኳን አደረሰን ለማለት እንወዳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም የኔ የግሌ የሚሉት ንብረት የሌለበት፣ ሁሉ በማህበር በአንድነት በጸሎት በስራ እየተጉ ፍጹም የዓለምን ኃላፊነት ተረድተው የማያልፍ የእግዚአብሔር መንግሥት እንዳለች በመገንዘብ ዘውትር በቀኖና ተወስነው የሚኖሩበት፣ የቅዱሳን መኖሪያና ጸጋ እግዚአብሔር የማይለይበት፣ የዲያብሎስ ፈተና የሚበዛበት ስፍራ ነው። ገዳምና ገዳማዊ ሕይወት አስፈላጊ በመሆኑም ጌታችን አምላካችን ኢየሱስ ክርስቶስ አርአያ ሆኖን በገዳመ ቆሮንቶስ ከዲያብሎስ ይፈተን ዘንድ ተቀመጠ። ፈታኝ ዲያብሎስንም ድል አደረገው። ገዳምና ገዳማዊ ሕይወት አስፈላጊ ሆኖ የመሰረተልን አምላካችን አርአያችን ኢየሱስ ክርስቶስ ነው። ዛሬም እርሱን በመከተል ገዳማዊ ሕይወት ለትሩፋት መስሪያ፣ ለንስሐ ሕይወት መቆያ፣ ለበረከት፣ ለረድኤት የአምላካችንን አርአያነት ተከትለው አባቶች፣ እናቶች በገዳም ተወስነው ይገኛሉ። ገዳማት የቤተ ክርስቲያናችን ስውር ጓዳዎችና የሚስጥር መዝገቦች፣ የመማፀኛ ቅዱስ ስፍራዎች፣ የቤተ ክርስቲያናችን ሁለንተናዊ አገልግሎት መሰረት፣ የተግባራዊ ክርስትና ምሳሌዎችና የታላላቅ የቤተ ክርስቲያን ሊቃውንት መፍለቂያዎች ናቸው። እነዚህ አብያተ ክርስቲያናትና ገዳማት መንፈሳዊ አገልግሎታቸውን እየሰጡ ትውልድንም በቤተ ክርስቲያናዊ ስነ ምግባር እያነጹ ይቀጥሉ ዘንድ ገቢ ያስፈልጋቸዋል። ይህንንም ገቢያቸውን ከሚያገኙባቸው መንገዶች መካከል በራሳቸው አቅም ገቢ የሚያመነጩ ስራዎችን ማከናወን እንዲሁም ምዕመኑ በሚሰጠው መባና አስራት በኩራት ይጠቀሳሉ። ይሁንና አንዳንዴ ተፈጥሮ ፊቷን ስታዞርና ተፈጥሯዊ ችግሮች ሲበረቱ፣ ሰው ሰራሽ ችግሮችም ሲጨመሩ ገዳማት የገቢ ምንጮቻቸውና ሕልውናቸው ሙሉ በሙሉ ሕዝበ ክርስቲያኑ በሚያደርገው ድጋፍ ላይ የተንጠለጠለ የሚሆንበት አጋጣሚም ይፈጠራል። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በአሁኑ ወቅት የገጠመው ችግር በዚህ ደረጃ የሚገለጽ ነው። በማዕከላዊ ጎንደር ሀገረ ስብከት በምስራቅ በለሳ ወረዳ ቤተ ክህነት የሚገኘው ይህ ገዳም ከ90 በላይ መነኮሳትና በመቶዎች የሚቆጠሩ ጸበልተኞች የሚገኙበት እጅግ ድንቅ ታምር ያለበት ታሪካዊ የአንድነት ገዳም ቢሆንም መነኮሳቱ በአሁኑ ወቅት ትልቅ ችግር ተጋርጦባቸው ይገኛሉ። በአንድ በኩል አካባቢው በረሃማ በመሆኑ በበጋ ወቅት ለከፍተኛ ድርቅ ይጋለጣል። በዚህም ምክንያት ምንም አይነት አዝርት አይበቅልበትም። ይህን ተከትሎ ቀደም ሲል ድጋፍ ያደርጉ የነበሩ የአካባቢው ነዋሪዎች ሳይቀር ለገዳሙ ምንም አይነት ድጋፍ ለማድረግ ተቸግረዋል። ገዳማውያኑ የሚቀምሱት እህል፣ የሚለብሱት ልብስ በመጠኑ የተሟላላቸው ቢሆንም ከጾም ከጸሎት መልስ ስጋቸውን የሚያሳርፉበት በዓት ወይም ቤት የላቸውም። በአንድ ደሳሳ ጎጆ በዓት ውስጥ ለሶስት ለአራት የሚያድሩበት በጣም አሳዛኝ ሁኔታ ውስጥ ይገኛሉ። በዚህ ገዳም የሚገኙ ገዳማውያን ዛሬም ከፀሐይ፣ ከብርድ፣ ከዝናብ የሚከላከል መጠለያ አጥተው በከፍተኛ ችግር እየተፈተኑ የሚገኙ በመሆኑ ገዳማውያኑ ከእነዚህ ችግሮች እንዲወጡና በቀጣይም ገዳሙ ራሱን እንዲችል ለማድረግ በጠቅላይ ቤተ ክህነት እውቅናና በሀገረ ስብከቱ ፈቃድ ገዳሙ ብቻ የሚጠቀመው በገዳሙ ስም የተከፈተ የባንክ አካውንቶች ይፋ ተደርገው ሕዝበ ክርስቲያኑ በሚያደርገው ድጋፍ ስራዎች እየተሰሩ ሲሆን ገዳሙም የተለያዩ ፕሮጀክቶችን በወረዳ ቤተ ክህነት፣ በሀገረ ስብከትና በጠቅላይ ቤተ ክህነት ጸድቆ በሊቃነ ጳጳሳት ቡራኬና የቅርብ ክትትል እየተደረገበት በመሰራት ላይ ይገኛል። እነዚህን የታቀዱ ለገዳሙ አስፈላጊና መሰረታዊ የሆኑትን የልማት ስራዎችን ለማከናወንም የሚያስችል ገቢ ለማሰባሰብ የሚረዱ የተለያዩ የገቢ ማሰባሰቢያ መንገዶችን ለመጠቀም ጥረት ተደርጓል። ከእነዚህ ውስጥ ገዳሙ ያለበትን አሁናዊ ሁኔታ የሚገልጹና የሚያሳዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማ፣ ቀኖና እንዲሁም ትውፊት በጠበቀ መልኩ በቴሌቪዥንና ሬዲዮ ማስታወቂያዎችን በማስተላለፍ ህብረተሰቡ መረጃው ኖሮት የተቻለውን ድጋፍ እንዲያደርግ በማህበራዊ ሚዲያ ማለትም በፌስቡክ፣ በዩቲዩብ፣ በቲክቶክ፣ በቴሌግራም፣ በኢንስታግራም እና ሌሎችንም በመጠቀም ለታቀዱት የልማት ስራዎች የሚያስፈልገውን ገቢ ለማሰባሰብም ጥረት ተደርጓል። በዚህም እስካሁን 11 ሚሊዮን ብር የሚያህል የገንዘብ ድጋፍ እንዲሁም 1,200,000 ብር የሚሆን የአይነት ድጋፍ ማሰባሰብ ተችሏል። ፕሮጀክቱ ከተጀመረ 11 ወራትን ያስቆጠረ ሲሆን በእነዚህ ጊዜያት በመጀመሪያው ምዕራፍ በርካታ ስራዎች መከናወን ችለዋል። ከተሰሩ ስራዎች መካከልም የእናቶች በዓት ወይም ቤት በጥሩ ሁኔታ ተሰርቷል። 170 ሜትር ተራራ ተቦርቡሮ ለእናቶችም ለአባቶችም ለእንቅስቃሴ አስቸጋሪ የነበረው ቦታ በአርማታ ደረጃ ተሰርቶለት ለገዳማውያኑ እንቅስቃሴ ምቹ እንዲሆን ተደርጓል። በአካባቢው ምንም አይነት የመብራት አገልግሎት ያልነበረ ሲሆን አሁን የሶላር መብራት ተሟልቶ የመብራት ተጠቃሚ ለማድረግ ተችሏል። ቤተ እግዚአብሔር ወይም ማድ ቤት ተሰርቷል። የሚያስፈልጉ ሙሉ ቁሳቁሶችም ተሟልተዋል። ገዳማውያኑ በተደጋጋሚ የሚያጋጥማቸውን የምግብ አቅርቦት ችግርና የአቅም ውስንነት በዘላቂነት ለመቅረፍም ጥረት እየተደረገ ይገኛል። ለገዳማውያኑ የዕደ ጥበባት ውጤቶችን ማምረቻ ሼድ ግንባታ ተከናውኗል። የሸማ ስራ ሙያ እንዲሰለጥኑ በማድረግም ወደ ስራ እንዲገቡ ተደርጓል። ለስራው አስፈላጊ የሆኑ መሳሪያዎችና የጥሬ ዕቃ ግብዓቶችም ተሟልተዋል። የሸማና የጧፍ መስሪያ ማሽን ግዥ ተከናውኗል። አካባቢው በተደጋጋሚ በድርቅ የሚጠቃ በመሆኑ ለገዳማውያኑ የተሻለ ለማድረግ የአካባቢ ጥበቃ ስራዎች እየተከናወኑ ይገኛሉ። ወደ ገዳሙ የሚደርስ 8 ኪሎ ሜትር ደረጃ 1 የጠጠር መንገድም ስራ ተሰርቷል። ከዚህ በተጨማሪም የእናቶች የመጸዳጃ ቤት ግንባታ ተከናውኗል። ለግንባታ አገልግሎት የሚውል የሲሚንቶ ማቡኪያ ማሽን፣ የብረታ ብረትና የእንጨት መስሪያ ማሽነሪ ግዥ ተፈጽሟል። ከሚመለከታቸው አካላት ጋር በመነጋገር የገዳሙ ይዞታ ሕጋዊ ይዞታ ማረጋገጫ ያልነበረው በመሆኑም የገዳሙ ሕጋዊ ይዞታው እንዲረጋገጥም ተደርጓል። ገዳማውያኑ እየተሰሩ ቀጣይነት ያለው ገቢ እንዲያመነጩ ለማድረግ በማሰብም በሐሙሲት ከተማ የሸቀጣሸቀጥና የንዋያተ ቅዱሳት መሻጫ ሱቅ ተከፍቶ ወደ ስራ ተገብቷል። ለግንባታ የሚውል በሐሙሲት ከተማ 30,000 ካሬ ሜትር ቦታ ከመንግስት በሊዝ በመውሰድም በዚህም የአብነት ትምህርት ቤት፣ ዓለማዊ ትምህርት ቤት እንዲሁም የመጀመሪያ ደረጃ ጤና ጣቢያ በተጨማሪም ሌሎች ለገዳማውያኑ አስፈላጊ የሆኑ የልማት ስራዎች የሚሰሩበት ይሆናል። የልማት ስራዎች ከተጀመሩ አጭር ጊዜ ቢሆንም እስካሁን የተሰሩ ስራዎች አበረታች ናቸው። ከዚህ በተሻለ ፍጥነት መስራት እንዳይቻል ግን የተለያዩ ተግዳሮቶች አጋጥመውናል። ከእነዚህም መካከል በገዳሙ ውስጥ ስራ የሚሰራባቸው ቀናት ውስን መሆን፣ ማለትም ቅዳሜና እሁድን ጨምሮ ገዳማውያኑ የሚያከብሯቸው በዓላት ሲጨማመሩ በወር ውስጥ የሚሰራባቸው ቀናት ከ4 እስከ 14 የሚሆኑ ቀናት ብቻ ናቸው። ከዚህ ባሻገር በግንባታ ዕቃዎች ላይ ከጊዜ ወደ ጊዜ የሚስተዋል የዋጋ ልዩነት አንዱ ችግር ነው። ሰው ሰራሽና ተፈጥሯዊ ችግሮችም ተጠቃሾች ናቸው። ከሚዲያው አካባቢ በተለይም ቲክቶክ፣ አንዳንድ ቲክቶከሮች የገዳሙ አባቶችን ሆነ የቤተ ክርስቲያንን መዋቅር ምንም አይነት መረጃ ሳይጠይቁና ያለምንም ተጨባጭ ማስረጃ በይመስለኛል ብቻ የገዳሙንም የተከታዮቻቸውንም ክብር በማይመጥን መልኩ ተገቢና ትክክለኛ ያልሆኑ መረጃዎችን ማሰራጨት የሚሉት ከብዙዎቹ ተግዳሮቶች ጥቂቶቹ ናቸው። እስካሁን የተከናወኑ ስራዎች በተለይም የእናቶችን ችግር በመቅረፍ ደረጃ ጥሩና አስደሳች ቢሆኑም በአባቶች በኩል ገና ብዙ ስራዎች ይቀራሉ። በመሆኑም በቀጣይ በርካታ ስራዎች ይጠብቁናል፣ ይቀሩናል። በቀጣይ በትኩረት ከሚሰሩ ስራዎች መካከል የአባቶች በዓት ግንባታ ስራ፣ የአባቶች ቤተ እግዚአብሔር ግንባታ ስራ፣ የአባቶች የመጸዳጃ ቤት ግንባታ ስራ፣ የእንጨትና የብረታ ብረት ውጤቶችን ማምረቻ ሼድ ግንባታ ስራ፣ የእህል መጋዘን ግንባታ ስራ፣ የቅዱስ ሚካኤል ህንፃ ቤተ ክርስቲያን ግንባታ ስራ፣ የአብነት ትምህርት ቤት፣ ዓለማዊ ትምህርት ቤትና የመጀመሪያ ደረጃ ጤና ጣቢያ ግንባታ ስራ፣ የጸበልተኞች ማረፊያ ቤት ግንባታ ስራ እንዲሁም የውሃና መብራት አገልግሎት እንዲያገኙ ማድረግ በቀጣይ ከሚሰሩ ስራዎች መካከል ተጠቃሾች ናቸው። በቀጣይ ለሚሰሩ የልማት ስራዎች ማከናወኛ የሚሆን ድጋፍን ለማሰባሰብም በቀጣይም የተለያዩ መርሃ ግብሮች የሚከናወኑ ይሆናል። ለአብነትም ከመጋቢት 25 እስከ ሚያዝያ 2 ቀን 2017 ዓ.ም ምዕመኑ ከገዳሙ በረከት እንዲያገኙ እንዲሁም ገዳሙን እንዲጎበኙ የጉዞ መርሃ ግብር ተዘጋጅቷል። የድጋፍ ማሰባሰቢያ የቀጥታ ስርጭት መርሃ ግብር በተለያዩ የሚዲያ ተቋማት የሚከናወን ይሆናል። በጥቅምት 16 ቀን 2018 ዓ.ም በሚሊኒየም አዳራሽ ብፁዓን ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ታላቅ የገቢ ማሰባሰቢያ ጉባኤ ይኖረናል። የሚዲያ ንቅናቄ ዘመቻው እንደተጠበቀ ሆኖ በተለይም ከቤተ ክርስቲያን የሚዲያ አካላት ጋር በመነጋገርም ዶክመንተሪዎች እንዲሰሩና ምዕመኑ ገዳማውያኑ ያሉባቸውን ችግሮች በመረዳት ድጋፍ እንዲያደርጉ ለማስቻል ስራዎች የሚሰሩ ይሆናል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል እንዲል ጠቢቡ ሰለሞን ለዓለሙ ሰላም ለሰው ልጆች ሁሉ ድህነት ዘወትር የሚማጸኑት እነዚህ ገዳማውያን ያሉባቸው ችግሮች ተፈተውላቸው ዓለሙን ትተው የሄዱበትን ፈጣሪን መማጸን ላይ ብቻ እንዲያደርጉ ሁሉም ምዕመን ድጋፍ እንዲያደርግ በልዑል እግዚአብሔር ስም ጥሪ እናቀርባለን። ወስብሐት ለእግዚአብሔር። የካቲት 14 ቀን 2017 ዓ.ም አዲስ አበባ ዋቢ ሸበሌ ሆቴል።
አቶ ሙሉቀን አሰፋ ጋዜጣዊ መግለጫውን ሰጡን፣ እናመሰግናለን። ከዚህ በመቀጠል በቀጥታ የሙት አንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መነኮሳትና እናቶች መልእክት ያስተላልፋሉ። መልእክቱን የሚያስተላልፉልን የዚሁ ገዳም አባት የሆኑት አባ ብርሃነ ሰላም የገዳሙ ቄሰ ገበዝና እማሆይ መዓዛ ድንግል የገዳሙ እመምኔት ናቸው። ሁለቱም እንግዲህ ስለ ገዳሙ አጠር ያለ መልእክት ያስተላልፋሉ ማለት ነው። ወደ አባቶቻችን ነው የምንሄደው። ወደ አባቶቻችን ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበሩ አባታችን አባ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ መላከ ገነት ምስራቅ በለሳ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የተከበሩ አባቶች መነኮሳት፣ እናቶች፣ የተከበራችሁ የዚህ የተቀደሰ ዓላማ ታዳሚዎች፣ ሚዲያ ቲክቶከሮች ሁላችሁ በገናናው በአምላካችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? ያው አጭር መልእክት ነው የማስተላልፈው። ቅድም በጋዜጣዊ መግለጫ እንደተገለጸው ሙታንሳ ማር ቅዱስ ጎንደር ምስራቅ በለሳ ሆኖ ይህ ገዳም ያው የነበረበትን የመጀመሪያውን ችግር የነበረበትን እንትን በዶክመንተሪ እንደምታዩት በፈራረሱ ቤቶች ምግብ የሚሆነውም ጥረጭ የተለያየ ነገር ነበርና ያንን አልፎ ዛሬ ወደዚህ ደረጃ የደርስበት ምክንያት አለ። ለዚህ ሁሉ ምክንያት የሆነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የእሱ ፈቃድ ሲደርስ ሁሉ ነገር ይሆናል እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሁሉ ፈቃዱ ስለሆነ ክብረ ምስጋና ለእሱ ይሁን። እንግዲህ መጀመሪያ ለተደረገልን ነገር ምስጋና አድርጌ ያሉትን ወደኋላ የማቀርባቸው መልዕክቱ የሚቀርቡት ሊኖሩ ይችላሉ እና ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ምስጋና ቀጥዬ ወደዚህ የሙታንሳ ማር ቅዱስ ሚካኤል።